አንድ ባል ሚስቴ ምኔ ናት ሲል ትሰማለህ።
ፍቅሬ።
መቶ የመታ ነው። እሺ።
ፍቅሬ ብያለሁ።
ፍቅሬ፣ አንተም ፍቅሬ ነው ያልከው፣ ግን እሱ ነካ። ፍቅሬ። እሺ፣ አብዱል ሰላም።
ውዴ።
ውዴ። አብዱል ፈታ።
ሀብቴ።
ሀብቴ እያልን ነው አብዱል ሰላም።
ሚስቴ።
አንድ ባል ሚስቴ ምን ናት ሲል ትሰማለህ። ሚስቴ። አይቻልም።
ይቻላል፣ ኧረ ይቻላል።
አይቻልም።
እሺ፣ ገበና የሸፋኝ ምናምን።
ገበናዬን ሸፋኜ። እሺ።
ባለቤት።
ባለቤት።
ሊኖር ይችላል።
ኧረ ጉድ! ዛሬ እናድራለን።
አላገባንም፣ ለዛ ነው።
ለዛ ነው ሞክር፣ just መሞከር እኮ ነው።
እንጀምር።
እሺ።
ጨው።
ጨው። ብራቮ! ባለሙያ ሰው እናቴ፣ ባለሙያ ነች። እኔም እንደዛ ነው የማደርገው።
አይ ነው።
መላስ።
መላስ፣ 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 ድመት።
መቅመስ።
መቅመስ፣ ቅመም፣ ወጥ።
ማጣጣም።
ጨው፣ ጨው፣ ወጥ መቅመስ፣ ጨው መቅመስ፣ ጨው፣ ወጥ፣ ዶሮ፣ ይሄ ምንድን ነው?
አፈር።
ከብት ቀይ ወጥ የሚበላው ነገር፣ እግዚአብሔር፣ ከብት የሚበላው ነገር አሞሌ፣ አሞሌ ጨው።
አሞሌ።
አሞሌ ጨው። ብራቮ ብራቮ።
ነገረኛ።
እሺ።
ጭቅጭቅ፣ ምልልስ፣ መጨቃጨቅ።
ምልልስ፣ ክርክር።
ክርክር። ብራቮ። የትም ብራቮ። ክርክር። እሺ።
ፍሪዝ፣ ጌጥ፣ ጨሌ፣ ጨሌ፣ ዛጎል፣ ዛጎል፣ ጌጥ፣ የፀጉር ጌጥ፣ ሁለት፣ ቆ ቆ ቆ
ጨሌ። አልቦ። ባቄላ።
ምንድነው? ምንድነው? ዶቃ።
ዶቃ። ብራቮ። ዶቃ።
መዶሻ።
ቀይር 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 ቀይር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 25,000 ብር፣ 25,000 ብር፣ የ2022 ሱዙኪ ኤርቲጋና ግብዳ ቤት እዚህ ከመጣች ነው። ታዲያ ህይወት።
እንጀምር።
ወታደር፣ ፖሊስ፣ ዘመቻ፣ ዘብ፣ ካኪ፣ ትጥቅ፣ ካኪ ሱሪ፣ ካኪ ጅንስ ሱሪ፣ እንትን ተነፋነፍ።
እ ተነፋ።
መሬት።
እሺ።
አፈር።
አፈር።
አፈር፣ አፈር ናት። የበረታችሁ በርቱም በርቱ።
መተው፣ ችላ ማለት፣
መተው፣ ንቀት፣
መጨቃጨቅ፣ አለማሰብ፣ ማሰላሰል፣
ማመንታት፣
ማመንታት፣ ግራ መጋባት፣
ዝንጉ፣ ሀሳብ ማንሳት፣ መጣል ነገር፣
መተከዝ፣ ማመንታት፣ ማመንታት፣ ግራ መጋባት፣ ምን ይሻላል ብሎ ማሰብ፣ ግራ መጋባት፣ መከራከር፣ መወዛገብ፣ አወዛጋቢ፣ አወዛጋቢ።
ውዝግብ፣ መወዛገብ፣ ተወዛገበ፣ አወዛገበ፣ አወዛጋቢ፣
መቀዣበር ነው። እንደዚህ ማለት ነበረብሻ። እንደዚህ ካልሽ በኋላ መጥፎ አይደለም፣ መጥፎ አይደለም። የመጨረሻ ነው። ይሄን ተጠንቀቁ። ኧረ
መቆፈር፣ ማብቀል፣ ማብቀል፣ አትክልት፣
መቆፈር፣ ተክል፣ ተክል፣ መትከል፣ ተካይ፣ ገበሬ፣
ተካይ፣ አትክልተኛ።
አትክልተኛ። 50,000 ብር።
50,000 ብር አላቸው እነዚህ ሰዎች። 50,000 ብር አላቸው። 50,000 ብር አለን ማለት።
ሁለት እግር አለኝ ተብሎ ሁለት ሀገር ላይ ይቆማል። ማንና ማን ላይ ካላችሁ ቤልጅየምና ኔዘርላንድ ላይ። ዋናው ፍቅር ነው። ሌሎች ሀገራት ድንበራቸውን ለማካለል ስንቱን ሜዳና ተራራ እንዲሁም ወንዝና ሐይቅ ሲያባክኑ፣ እነዚህ ሀገራት ቀለል አድርገው ጨዋታ በሚመስል መልኩ ድንበራቸውን በነጭ ቀለም አስምረው የጋራ ውብ ከተማ ሰርተው ዜጎቻቸውን በጋራ በምቾት እያኖሩ ነው። በሁለቱ ሀገራት መሀል የተመሰረተችው እቺን መስመር ለመጎብኘት ቱሪስቶች ከመላው ዓለም ይጎርፋሉ። አስገራሚው ነገር እቺ መስመር ሁለት ቦታ ያልከፈለችው ነገር አለመኖሩ ነው። የተወሰኑትን ስንመለከት እቺ ዓለም አቀፍ እውቅና ያላት የድንበር መስመር ቤቶችን፣ ሱፐርማርኬቶችን፣ የስዕል ጋለሪዎችን፣ ካፌዎችን፣ መጠጥ ቤቶችንና የተለያዩ አገልግሎት መስጫ ተቋማትን ሳይቀር ሁለት ቦታ ከፍላለች። እቺው ነጭ መስመር የዚችን ሴት የስዕል ጋለሪ ሁለት ቦታ በመክፈል ሴትዮዋን ባንዴ ሁለት ሀገር ላይ እንድትገኝ አድርጋታለች። እሷ ግን እንደምትለው የጋለሪ አብዛኛው ክፍል በቤልጅየም ስለሚገኝ ነገሮቼን ሁሉ በቤልጅየም አድርጌያለሁ ብላለች። ዌለም ማውልሰን የተባለው ይህ የካፌ ባለቤትም ካፌ ውስጥ ሲሆንና ደንበኞቹን ሲያስተናግድ ኔዘርላንድ ነው። ከካፌ ወጥቶ ወደ ቤት ሲሄድ ቤልጅየም ነው። የኔ ካፌ ያለው በኔዘርላንድ በኩል ነው። እኔ ግን የቤልጅየም ዜጋ ነኝ። ከዚህ 200 ሜትር ርቀት ላይ በቤልጅየም ክፍል ነው ብሏል። በዚች የጋራ የድንበር ከተማ ላይ 10,000 የሚቆጠሩ ዜጎች የሚኖሩ ሲሆን ዜግነታቸውም ግማሾቹ ቤልጅየም፣ ግማሾቹ ደግሞ የኔዘርላንድ ናቸው። የሁለቱም ዜጎች ሲፈልጉ በኔዘርላንድ በኩል አለዚያም በቤልጅየም በኩል ስራና እድል በወሰዳቸው ይኖራሉ። ከየት ወዴት የሚላቸው የለም። ከሁለቱም ሀገራት አገልግሎት ይቀርብላቸዋል። የዜጎቹ ድርሻ አንዱን አለዚያም ሁለቱን መምረጥ ነው። ለምሳሌም ሁለት ፖስታ ቤቶች፣ ሁለት ቤተ ክርስቲያኖች፣ ሁለት የአውቶቡስ ድርጅቶች፣ ሁለት የቢራ አቅራቢ ድርጅቶች፣ ሁለት የቴሌኮም አገልግሎት። በአጠቃላይ የዚህ ድንበር ነዋሪዎች አገልግሎታቸው ሁሉ ሁለት ሁለት ነው። በጀታቸው ከሁለቱም ሀገራት ነው። የሁለቱም ሀገራት ዜጎች የመረጡትን ቴሌኮምን ጨምሮ ከሁለቱም ሀገራት የፈለጉትን አይነት አገልግሎት ማግኘት ይችላሉ። እሱ የቤልጅየም ዜጋ ነው፣ እሷ ደግሞ ከኔዘርላንድ ነች የሚል ነገር የለም። እቺ በድንበር ላይ በሁለቱም ሀገራት የተመሰረተች ከተማ ከነጯ መስመር ወደዛና ከነጯ መስመር ወደዚህ ስም ወጥቶላታል። በቤልጅየም በኩል ያለው ባርሌ ሄርቶግ ሲባል የኔዘርላንዱ ክፍል ባርሌ ናሳ ይባላል። ባርሌ ከተማዋን የሁለቱም ዜጎች በጋራ የሚጠሯት ስም ነው። ይሄ ካፌ ባለቤት የቤልጅየሙ ክፍል ወይስ የኔዘርላንዱ ላንተ ምርጡ የትኛው ነው ተብሎ ለቀረበለት ጥያቄ ሲመልስ እኔ የቤልጅየም ዜጋ ብሆንም ሁሉም ለእኔ ምርጦች ናቸው ብሏል። ዌለም ቫንጉል የተባሉት እኒህ የባርሌ የቱሪዝም ቢሮ ኃላፊ ሲናገሩ የድንበር መስመሩ የቢሮአችንን በር መሀል ለመሀል ያቋርጠዋል። ይህም ለጉብኝት
ይሄ ደግሞ ለወንድሞቼ ትምህርት ነው። ለአዲስ ጠባሾች የጠበሳችሁ እንኳን ያው የሚስታችሁን የ girlfriend ኣችሁን ጉድ ታውቃላችሁ። እንዲህ ሁለት አይነት ፊት አለን፣ ሁለት አይነት ፀጉር ሲኖረን ማለት ነው።